አትረጂኝም እንዴ? አንዳንዴ እንዴ አይገባሽም እንዴ? ቆይ ያለሁበት ስሜት ልክ አይደለም። ስለዚህ እኔ ለራሴ ተይኝ በቃ።
አይገባሽም አትበለኝ።
እኔ ልንገርሽ ሄለን፣ በቃ ከህይወቴ ውጪልኝ ማለት ከአላዛር ህይወት ውጪ ሄለን፣ በቃ አልፈልግሽም ማለት እንደዚህ እምልሽ የራሴ የሆነ ምክንያት አለኝ። በቃ አንቺን አልፈልግሽም። በቃ እኔ ራሴን ችዬ ልኖር፣ ገባሽ አይደለ? ራሴን ችዬ መኖር ነው የምፈልገው። በቃ ከዚህ በላይ ማውራትም መገናኘትም ሆነ ከአንቺ ጋር የተለያዩ ነገሮችን ማድረግ ምንም ነገር አልፈልግም። በቃ ከቻልሽ ተይኝ።
ሰላም ጤና ይስጥልን። ውድና የተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁላችሁ እግዚአብሔር የተመሰገነ ይሁን እጅግ በጣም ደህና ነኝ። ቤተሰብዬ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። በያላችሁበት የእግዚአብሔር ሰላም ይብዛላችሁ። እንግዲህ ድምፄ ካልተሰማችሁ በጣም ይቅርታ አድርጉልኝ እና subscribe እያደረጋችሁ comment ም እየጻፋችሁልኝ like ም እያደረጋችሁ ጎበዝ በርቺ ለምትሉኝ ሁሉ ክብረት ይስጥልኝ፣ አመሰግናችኋለሁ በጣም ማለት ነው። እና ቤተሰብዬ አሁን ሰሞኑን ደግሞ የብሩክንም አየን የእንዳልክን የሄለንን አንጫጩን አንጫጩን አንጫጩንና ሄለንና እንዳልክ አሁን ሰላም ሆኑልን፣ እግዚአብሔር ይመስገን። አሁን ደግሞ ብሩክ ተነስቶበታል። ብሩክን በስመ አብ እማያጥረገርገው ሰው የለም። ትላንት ወጥቼ እኔም አጥረግርጌዋለሁ። እንግዲህ ይቅር ይበለኝ ብሩክዬ እና ምክንያቱም ሰው እንግዲህ በስራው ከስራው የተነሳ ይሞገሳል፣ ከስራው የተነሳ ደግሞ ይጠላል፣ ይሰደባል። የእውነቴን ነው እና የሰራው ስራ ጥሩ ስላልሆነ ሁላችንም ወጥተን እንደው ብሩክን በተለይ በትላንትናዋ ልጅ ማለት ነው፣ በትላንትናዋ ልጅ ብሩክን እርግጥ ግጥ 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 ነው ያደረግነው። እንደዛ እንዳከበርነው ያህል እንደው በቃ አሁን ውርድ ነው ያደረግነው። እና እኔ ግርም ያለኝ ቤተሰብዬ እንደው ደህና ደህና ልጆች ናቸው፣ ጥሩ ጥሩ ልጆች ናቸው፣ የት ይደርሳሉ ብለን ያሰብናቸው እንደው ውርድ ብለው እንደዚህ መሆናቸው እንደው ምን ምን ሆነው ነው ግን የምር? አሁን የብሩክ ግርም እያለኝ አላዛር ደግሞ ተነስቶ አላዛር እንደዛ ልጅቷን ያዙኝ ልቀቁኝ፣ ያዥኝ ልቀቂኝ፣ በቃ እንደው በቃ እሰሪኝና ጸበል ውሰጂኝ አስመሰለበት። የምር እውነቴን ነው። እንደዚህ ብድ ያደረገው ነገር ምንድን ነው? ይቺ ልጅ እኮ ብቻዋን ናት። እንትና ሄለን ብቸኛ ልጅ ናት። ማንም የላትም፣ ሰው የላትም። ያውቃል ችግሯን። ያው ሚዲያ ላይ የወጣ ነገር ስለሆነ ሁላችንም እናውቃለን የሄለንን ነገር ማለት ነው። እና ታሳዝነኛለች። ሁላችንም ነው የምናዝንላት። የምር እውነቴን ነው። እንደውም እሷ ሳትሆን እሱ መረዳት ያለባት እሱ አላዛር ነበረ ሄለንን መረዳት የነበረበት። እንዴ እንዴት ከምድር ተነስቶ ልጅቷን ይሄን ያህል ያስጨንቃታል? አንዳንድ ልጆች ደግሞ አላችሁ፣ አረ ተረጁ ሄለን፣ አረ ተረጁ ሄለን። እንዴ ምንም አይነት ነገር ሳይነግራት ምንም አይነት ነገር ሳይላት ይቺ ልጅ ምን ብላ ነው የምትረዳው? እንዴት ነው የምትረዳው? እስቲ ንገሩኝ ቤተሰብ። እንዴ ትናንት ግራ ቢገባት እኔ እንደውም በሳቅ ነው የሞትኩት። ይቅርታ አድርጉልኝና ማርያምን ልብሱን በሻንጣ አድርጋ ይዛ መጣች። ለምን ግራ ገብቷት ነው የእውነት እናቱ ጋር ልታደርሰው ማለት ነው። ያው እንግዲህ የልጇን መከራና ጭንቀት የምትሸከመው እናት አይደለች? እሷ ጋር ይሻልሃል ብላ ግን እንደዛ ውሻ ያደረጋት እንደዛ ብቸኛ ልጅ ማንም እንደሌላት ሰው አጠገቧ እንደሚያስፈልጋት እንግዲህ በጣም ያውቃል አላዛር። እሺ ፍቅር ውስጥም ገብቶ ቢሆን እኮ ቁጭ አድርጎ እንደዚህ እንደዚህ ነው በቃ ብሎ ማስረዳት አይቀልም ቤተሰብ እንዴ እንጂ አንቺ በቃ አትረጅኝም፣ አንቺ እንደዚህ፣ አንቺ እንደዚህ፣ አንቺ እንደዚህ ምን ብሎ ነግሯት ምኑን ትረዳው? ምን ምን የነገራት ነገር አለ? በምን ትወቅ? ፍቅር እንደያዘው ወይ በሌላ case እንደዚህ ይሁን ሌላ ችግር ይኑርበት በምን ትወቅች? መስኪን ልጅ አሁን እንደዚህ ሜዳ ላይ አውጥቶ ግራ የሚያጋባት እና እኛንም ግራ የሚያጋባን እና እኔ ግርም ይሉኛል የዘንድሮ ደግሞ እነዚህ ወንዶቹ ማለት ነው። እንደው ምንድን ነው አንደበታቸውን እስር የሚያደርገው?
በፊት እኮ አንድ ወንድ ለአንድ ሴት የፍቅር ጥያቄ ሲያቀርብላት የምር ተሽሎክልኮ ተሽሎክልኮ በሯ አጠገብ ይደርሳል። እንዲህ በአጥርም ተከልሎ በምናምን በሯ አጠገብ ይደርሳል። ሰው እንዳያየው ከፈለገ አሾልቆ ያያታል። የምር እውነቴን ነው። ብዙ ጊዜ ስላየው ነው እኔ። አሾልቆ ያያታል። እሷም ደግሞ ከተረዳቸው ከሄደ በኋላ ወታ ትከተለዋለች። በዛ እንደዛ ነበር። የምር እውነቴን ነው። ከዛም በኋላ ደግሞ እምቢ ካለችው ራሱ ማለት ነው ቤተሰብ ዱላ ሁሉ አለ። ዱላ የምር እንዴት እኔ ምን ስላነሰኝ ነው አንቺ እኔን እምቢ የምትይኝ ብሎ ይማታል ሁሉ። ግን የአሁኖቹ ተሽለጥልጠው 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 ፍቅርን እንኳን መግለጽ አቅቷቸው፣ እንዴ ፍቅር እኮ መግለጽ እኮ በጣም ጥሩ ነገር እኮ ነው። የምር እውነቴን ነው። እንዴ እራሳቸውን ንዴት ውስጥ ከሚከቱ፣ እራሳቸውን እንደዚህ በየሜዳው እንደ እብድ በቃ ተይኝ በቃ ምናምን ነገር እያሉ ከሚሮጡ፣ ትክክለኛውን በቃ እንዳትርቀው ፈርቶ ነው። እንዳትርቀው ፈርቶ ከሆነ ማለት ነው በቃ ከተቀበለችው ተቀበለችው፣ እራሱን አሳምኖ ማለት ነው። ቤተሰብ ከተቀበለችው ተቀበለችው፣ ካልተቀበለችው ደግሞ ራሱን አሳምኖ በቃ መቀመጥ ነው ያለበት እንጂ በየሜዳው እየመጣ በጣም እኔ በእውነት በቃ ጥሩ ልጆች ናቸው የተባሉ ልጆች ለምን ይህን ያህል ወርደው ራሳቸውን እንደዚህ እንደሚያደርጉ እኔ አላቅም። አላዛር በጣም ጥሩ ልጅ፣ እውነት በጣም ጥሩ ልጅ፣ በቃ በጣም የሚያስብ አስተዋይ ልጅ ነው አላዛር። ብሩክም እንደዛው። ግን ወርደው ሁለቱም በአንዴ እንደዚህ ተሽለጠለጡብን። የምር እውነቴን ነው። እና ሄለን ምኑን ነው የምትረዳው? ቤተሰብ እስቲ ንገሩኝ እስቲ እንዴት ትረዳው? ግልጽ አድርጎ ካልነገራት በምን ትወቀው እንዴ? የሰው ልጅ እንደዚህ ፍቅር ብቻ እኮ ላይሆን ይችላል፣ የራሱም ችግር ሊኖርበት ይችላል እኮ። የትኛውን ገምታ የትኛውን አስባ ትረዳው? መናገር ያለበት ራሱ ነው። በዚህ ልክ ደግሞ ልጅቷን ማስጨነቅ ማንም እንደሌላት እያወቀ፣ ሰው እንደሚያስፈልጋት እያወቀ፣ ብቸኛ ልጅ እንደሆነች እያወቀ እንዲህ ደግሞ መጨማለቁ ያለ አዛር በእውነት እየወጣን ክፉ እንድንናገር ክፉ ሀሳብ እንድንሰጥ ያደርጉናል እኮ፣ እውነቴን ነው። እና በዚህ ልክ መሆኑ ያለ አዛር እኔ አላዛርም የብሩክም ትናንትና በጣም ነው ያናደደኝ። አላዛርም ደግሞ ቤተሰብ በጣም ነው ያናደደኝ። እስቲ ይንገራት በቃ ወንድ ልጅ ቆረጠ ይበልና ይንገራት። እኔ እንደዚህ እንደዚህ ነው በቃ ከተቀበለች ትቀበላለች እኮ፣ ካልተቀበለች ደግሞ አንቺን በመንገድሽ እኔም በመንገዴ። የምሬን ነው። ከሆነ ይሆናል፣ ካልሆነ እንዴ እሱ አሁን እንደዚህ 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 ብሎ በቃ ተይ ምናምን ነገር ብሎ በኋላ ላይ ወድሻለሁ ካላት በኋላ አፈቅርሻለሁ ካላት በኋላ አይ አልፈልግም ብትለው የባሰ ሊያብድ ነው። ካሁኑ ካሁኑ እንደዚህ ከሚሆን እኔ እኮ እንደዚህ ላንቺ ለየት ያለ ስሜት አለኝ እና ምን ትያለሽ ብሎ ግልጽ አድርጎ አይነግራትም። እርግጠኛ ነኝ እሷም ትረዳለች እኮ። ግን የምትረዳበት መንገድ ሁለት አይነት መንገድ ነው። እንግዲህ ፍቅር የያዘው ወይ ደግሞ በሌላ case እንደዚህ ይሁን በምን ታውቃለች ሄለን? እኛ ነን እኮ comment ላይ ጽፈን ፍቅር ይዞት ነው ተረጁ የምንላት ይችል ልጅ ማለት ነው። ይሄ ልጅ ፍቅር የያዘው ወይ ደግሞ በሌላ case እንደዚህ ይበድ በምን እንወቅ? ሄለንስ በምን ትወቅ? ንገረኝ ችግርህን አለችው። ችግርህን ንገረኝ እሺ ልረዳ ካለችው በቃ እንዲህ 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 ነው ብሎ ቁጭ አድርጎ መንገር ከሆነ ይሆናል፣ ካልሆነ ይቀራል እንጂ እንደዚህ መሽለጥለጥ እንደው ደህና ናቸው ሲባሉ እንደው በቃ ራሳቸውን እያወረዱ እንደዚህ ፍጥፍጥ የሚያደርጉ ደህና ናቸው ጥሩዎች ናቸው ሲባሉ እንደዚህ መሆናቸው ግርም ብሎኛል። የምር እውነቴን ነው። በተለይ ሁለቱ ብሩክና ይሄ አላዛር እንደው የት ይደርሳሉ? በቃ በጣም ጥሩ ልጆች ናቸው ያልናቸው ወርደው እንዲመሽለጥለጣቸው፣ ብሩክ በ prank ኡ ነው እንደሚሽለጠለጠው፣ አልአዛር ደግሞ እንደው ልጅቷን ቁም ስቅሏን ማሳየቱ ባልገባት ነገር ማለት ነው። አልገባትም እኮ ምን እንደሆነ ራሱ ሄለን እንደውም በጣም ትዕግስተኛ ናት። ታግዛው እስካሁን ድረስ ካደረገላት አንጻር ማለት ነው። ካደረገላት አንጻር ታግሳው ነው እስካሁን ድረስ የጠበቀችው እና ድፍር አድርጎ ይንገራት፣ ወንድ ነው ወንድ እኮ ከሴት ይልቅ አሁን እንደውም ሴቱ ነው ተገልብጦ ወንድን አፈቅራለሁ ወደድኩ ምናምን ነገር እያለ ያለው። አሁን ከሴቱ ይልቅ ወንዱ እያፈረ ነው። የምር እውነቴን ነው። እና ፍርጥ አድርጎ ይንገራት፣ ወንድነቱን ያሳያት። ወንድ ልጅ ቆረጠ ብሎ ማለት ነው እንጂ እየመጣ በየሚዲያው አያልቅስብን። እኛ በጣም ብዙ የምናስበው ነገር አለ። እውነቴን ነው። ብዙ የሚያሳስበን ነገር አለ። የእነሱ ጭቅጭቅና የእነሱን ደግሞ ጸብ ደግሞ የምናይበትም ምንም አይምሮም እንደው አቅሙም የለንም የእውነት። እና ቤተሰብዬ የአላዛርና የብሩክን መጨረሻ ብቻ እግዚአብሔር ያሳየን እላለሁኝ። Subscribe እንዳይረሳ።